ሰባተኛውን የኢትዮጵያ ከተሞች ፎረም ለማዘጋጀት ቀደም ብላ ስራዋን የጀመረችው ታሪካዊቷ የጎንደር ከተማ ዋዜማው ላይ ደርሳለች። የከተሞች ዘላቂ ልማትና መልካም አስተዳደር ለህዳሴያችን በሚል መሪ መልእክት ሰባተኛውን የኢትዮጵያ ከተሞች ፎረም ከሚያዝያ 21 እስከ 28 2009 የምታስተናግደው ጎንደር በተለያዩ አደረጃጀቶችም ተከፋፍላለች። በኮማንድ ፖስቱ የሚመራ የጸጥታ ኃይል ፎረሙ በተሳካ ሁኔታ ተጀምሮ እስከሚጠናቀቅ ድርሻውን ለማበርከት ስራዎችን ቀደም ብሎ መጀመሩን ነው የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊና የኮማንድ ፖስቱ አባል ረዳት ኮሚሽነር ሙሉ ሁነኛው የገለጹት።
በ13ቱም ክፍለ ከተማ በሰባቱ ዋና ፖሊስ ጣቢያዎች ላይ ራሱን የቻለ ከጸጥታ ጋር የሚነሱ ጥያቄዎችን ወይም ችግሮችን የሚመክት አደረጃጀት አለው፣ ስምሪት አለው። ስለዚህ ከበፊት አንጻር ሲገመገም አሁን ያለው የጸጥታ ሁኔታ እጅግ በጣም አስተማማኝ ነው። ልክ ማንኛውም ከተማ ላይ ማንኛውም አካባቢ ላይ እንደሚፈጸመው ጥቃቅን የወንጀል ክስተቶች ይኖራሉ። እነኚህን ከህዝቡ ጋር ሆኖ የመከላከል ስራችን አሁንም ተጠናክሮ እየቀጠለ ነው ያለው።
በጎንደር ከተማ ባለፉት ወራቶች ከጸጥታ አለመረጋጋቱ ጋር በተያያዘ ሰርገው የገቡ አካላት ህብረተሰቡን የሚያውኩ ተግባራት ይፈጽሙ እንደነበር ያስታወሱት ኮሚሽነሩ፣ አሁን ላይ ግን ከህብረተሰቡ ጋር በተደረገው የተቀናጀ ተግባር ሁኔታውን መቆጣጠር እንደተቻለ አስታውቀዋል።
ያው ጸረ ሰላም ኃይል ከጎንደር ከተማ ከኋላ ታሪኩ ከነበረው የጸጥታ ችግር ጋር ተያይዞ አልፎ አልፎ ብልጭ ድርግም የሚሉ ነገሮች አሉ። እነሱን ከህዝብ ጋር ሆነን ሙሉ በሙሉ ለመቆጣጠር ችለናል። በዚህ ድርጊት ውስጥ የነበሩ የተለያዩ አደረጃጀቶችን አፍርሰናል። ለህግ እንዲቀርቡ ስራ እየሰራን ያለ ነው። ወደፊትም በቁርጠኝነት እነዚህን ታግለን በዓሉ ብቻ ሳይሆን ከበዓሉም በኋላ የተረጋጋችና ታሪካዊነቷን ጠብቃ ለቱሪዝም ምቹ ከተማ እንድትሆን አድርገን እየሰራን ያለ ነው። እናደርገዋለን የሚል ቃል ገብቷል የጸጥታ ኃይሉ። ይህን ማረጋገጥ ይችላል።
ሰባተኛውን የኢትዮጵያ ከተሞች ፎረም በተሳካ ሁኔታ እንዲጠናቀቅና እንግዶችን በታሪካዊቷ የቱሪስቶች መናኸሪያ በሆነችው ጎንደር ከተማ ቅርሶችን ጎብኝተውና ተደስተው እንዲመለሱ ለማስቻል ሰፊ ተግባራት እየተከናወነ መሆኑንም ነው የገለጹት።
እኛ እየጠበቅን ያለነው እንግዶቻችን በሁሉም አቅጣጫና በሁሉም በሮች፣ በጎንደር በአራት ዋና ዋና በሮች አሉ። የሚመጣውን ማህበረሰብ ያለምንም ችግር ገብቶ በሚቆይባቸው ጊዜያቶች ውስጥ ዓላማውን አሳክቶ፣ ተደስቶ፣ ተዝናንቶ፣ ታሪካዊቷን ከተማ ጎብኝቶ በሰላም ወጥቶ እንዲሄድ ምቹ ሁኔታ ፈጥረናል። እናደርገዋለንም። ይሄ ያለምንም የጸጥታ ስጋት በዓሉ ይጠናቀቃል። ይሄ የኮማንድ ፖስት አቋም ነው። እንደ ፖሊስ መምሪያም ያለን የጸጥታ ኃይል 24 ሰዓት አደረጃጀት ፈጥሮ 24 ሰዓት በሁሉም ቀበሌዎች ላይ ፈጥኖ ምላሽ ለመስጠት ዝግጁ ሆኗል። እያደረገም ነው ያለው አሁን። ስለዚህ ለጸጥታው ያውካሉ ብለን የገመትናቸውን አካባቢዎች፣ የማህበረሰብ ክፍሎች፣ በተለይ ህገወጥ የሆኑ አሽከርካሪዎች፣ ሞተሮች፣ ባጃጆች ስርዓት እንዲይዙ ቅድሚያ ስራ ሰርተናል።
ከ200 በላይ ከተሞች ይታደሙበታል ተብሎ በሚጠበቀውና ለጎንደር ከተማ ማህበራዊና ኢኮኖሚያዊ ዘርፎች የጎላ መነቃቃት ይፈጥራል ተብሎ በሚታመነው ሰባተኛው የከተሞች ፎረም በታሰበው መንገድ እንዳይካሄድ አንዳንድ አካላት በማህበራዊ ሚዲያዎች በሚለቋቸው የተሳሳቱ መረጃዎች እንግዶች መረበሽ እንደሌለባቸውም አክለዋል።
እንደ አንድ ኮማንድ ፖስት አባልና እንደ መምሪያ ኃላፊነቴ፣ ስለዚህ ጎንደር ለፎረም በዓል ሊዘጋጅ የሚመጣ ማንኛውም አካል በጣም ጥሩ ሰላም ያለበት ከተማ አድርጎ ተገንዝቦ ያለምንም የጸጥታ ስጋት ይሄ በተሳሳተ ድረገጽና በህገወጥ ሚዲያዎች የሚተላለፉትን በእርግጥም ያልሆኑና ውሸት መሆናቸውን መገንዘብ የግድ አለበት። ይሄ ማህበረሰብ፣ እዚህ ከተማ ውስጥ ያለው ማህበረሰብ፣ ከውጭ የሚመጣው ማህበረሰብ ብዙ ጊዜ ያልተደረጉ ወይም ደግሞ ወደኋላ ከአንድ ዓመት ከ2 ዓመት በፊት የነበሩ ችግሮችን በማጋነን አሁን እንዳሉ አድርጎ የሚሰራጩ በሚዲያ እና በተለያዩ ድረገጽ ላይ ያሉ ነገሮች በትክክል መገንዘብ አለበት። በጣም ትክክል አይደሉም። ጤናማውን ህብረተሰብ ሊያሸብሩ የሚችሉ ግን ውሸት እና ህገወጥ ስለሆኑ እሱ አይደለም እውነቱ። እውነቱ አሁን ጎንደር በትክክለኛው የሰላም መስመር ላይ ስለሆነች ማንኛውም ማህበረሰብ ቱሪስቶችም ድረስ መጥተው የፈለጉትን አድርገው መውጣት ይችላሉ። ይህን የጸጥታ መዋቅሩ ገምግሞ ኮማንድ ፖስቱ ኃላፊነቱን ወስዶ እየሰራ ነው ያለው።
በከተማዋ ከጸጥታ ስራ ጋር በተያያዘ ለሚደርሱ ጥቆማዎች የከተማዋ ነዋሪም ሆነ እንግዶች በአቅራቢያቸው ለሚገኙ አካላት መረጃ መስጠት እንዳለባቸው አሳስበዋል። ለሰባተኛው የኢትዮጵያ ከተሞች ፎረም ብቻ ሳይሆን ጎንደር ከተማ ሁሌም ለቱሪስቶችና ለነዋሪዎቿ የተመቸች እንድትሆን የከተማው ነዋሪ ከጸጥታ ኃይሉ ጋር መሰለፍ እንዳለበትም ረዳት ኮሚሽነር ሙሉ ሁነኛው አሳስበዋል።